እንዴት ናችሁ ጓደኞቼ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ፍጹም በጎነት ነው። እንደዚህ እየተማማርን ይኸው እዚህ ደርሰናል። ከትምህርቱ ጎን ለጎን ደግሞ እጅግ important አስፈላጊ የሆኑ message ኦችን ወደ ተለያዩ ሰዎች፣ የተለያየ አገር ዜጎች በመላው ዓለም ያላችሁ ስለሆነ የምትከታተሉኝ፣ ወደ እነሱ የተለያዩ information ኖች ሳገኝና ስሰማ ወደ ሰዎች እንዲደርሱ እያደረኩ ነው፣ በአቅሜ ማለት ነው። በዚህም በጣም ውጤታማ ሆኛለሁ። ለብዙ ሰዎች awareness ኡን ፈጥሬያለሁ ብዬ አስባለሁ። የተታለሉ፣ የተሸወዱ፣ ያዘኑ በጣም ብዙ ሰዎችን በዚህ ሚዲያ ላይ አቅርቤያለሁኝ። መፍትሄም እርምጃ እንዲያገኙ ሞክሬያለሁኝ። ከዚሁ ጎን ለጎን ግን awareness፣ የሆነ ነገር ሲፈጠር awareness እንዲኖራቸው ወይም ንቃተ ህሊና እንዲኖራቸው አድርጌያለሁ። የዛሬው በጣም የሚያሳዝን፣ በጣምም የሚገርም፣ በጣምም የሚያስቆጭ፣ በጣምም የሚያናድድ ነው። እነዚህን ሁሉ ስሜቶች ድብልቅልቅ አድርጎ የፈጠረብኝ ጉዳይ ነው። ምንድን ነው ጉዳዩን ትሰሙታላችሁ። በጣም ነው የሚያሳዝነው። ይህንን ጉዳይ የምትሰሙ በመላው ዓለም ያላችሁ እናንተም ይህንን ሰምታችሁ ጥንቃቄ እንድታደርጉ። ይሄ አረብ ሀገር ላይ ብቻ የሚፈጠር አይደለም። እንግሊዝ ሀገር ከዚህ በፊት ተፈጥሯል። ከዚህ በፊት ቪዲዮ ሰርቻለሁ። ነገር ግን ያ ቪዲዮ በቂ ስላልሆነ ነው በድጋሚ ይሄ ቪዲዮ የሚሰራው። አውሮፓ ላይ፣ ፈረንሳይ ላይ እንደዚህ አይነት ነገር ተፈጥሯል። አሜሪካ ላይ እንደዚህ አይነት ነገር ተፈጥሯል። ከዚህ በፊት ምሳሌ ሰጥቻለሁ። በመላው ዓለም እንደዚህ አይነት ነገሮች ይፈጠራሉ። ሰዎቹ አታውቋቸውም። ሰዎቹ በቅንነት ነው የሚያደርጉት። ምንድን ነው ትሰሙታላችሁ። በተለይ በተለይ በመላው ዓለም አረብ ሀገር ላይ ያላችሁ ልጆች፣ በመላው ዓለም በየትኛውም ቦታ ላይ ሆኑ ይሄ ነገር እናንተ ይመለከታችኋል። ከምንም በላይ አረብ ሀገር ያላችሁ፣ ከአረብ ሀገር ደግሞ ኩዌት ያላችሁ የዛሬው ነገር እጅግ በጣም ይመለከታችኋል። ይሄንን ቪዲዮ የምትሰሙ ልጆች ለሌላ ሰው እንዲደርስ share በማድረግ፣ በማካፈል ሰዎች ጋር እንዲደርስ እንደምታደርጉልኝ ተስፋ አድርጋለሁ። ምንድን ነው anyway፣ ዛሬ ግን ለመጀመሪያ ጊዜ እዚህ YouTube channel ላይ የመጣችሁ ካላችሁ ተስፍሽ እባላለሁ። የምትመለከቱት TST የ YouTube channel ስም ነው። ግቡና subscribe አድርጉኝ። በጣም ምርጥ ምርጥ ነገሮች አስተምራለሁ። እንደዚሁም እንደዚህ አይነት information ኖችን share አደርጋለሁ። ገብታችሁ subscribe አድርጉኝ። የዛሬው እንግዲህ የመጣሁበት ወደ ሀሳቤ ልመለስና ምንድን ነው፣ ኩዌት ውስጥ ብዙ ሰዎች ወደ እስር ቤት እየተጣሉ ነው። አሁን በዚችኛው ዓመት 37 ልጆች እስር ቤት ተጥለዋል። እስር ቤት የገቡበት ምክንያት ደግሞ በቅንነታቸው፣ በደግነታቸው፣ በመልካምነታቸው፣ መልካም በማድረጋቸው እስር ቤት ተጥለዋል። አብዛኛዎቹ ምንም እውቀት የሌላቸው የክፍለ ሀገር ልጆች ናቸው። ምንም information የሌላቸው። ለምንድን ነው እስር ቤት የተጣሉት? እስር ቤትስ የሚጣሉበት ምክንያት ምንድን ነው? ይህንንስ ነገር እንዴት ማሳወቅ እንችላለን? ሌሎችስ ሲመጡ እንዳይጣሉ ከወዲሁ ምን ማድረግ አለብን? አምስት ሰዎች መስመር ላይ አሉ። ሁሉም ከኩዌት ናቸው። አምስቱንም በዚህ ጉዳይ ላይ አውርቻቸዋለሁ። የተለያየ አይነት position ያላቸው ልጆች ናቸው። በተለያየ እንቅስቃሴ ውስጥም የሚሳተፉ ልጆች ናቸው። ቀጥታ ወደ እነሱ ወስዳችኋለሁ። Interview ን ስሙት እባካችሁ። ቢበዛም ቢረዝምም ለሌላ ሰዎች share አድርጉ። እናንተም ሰምታችሁ ጨርሱ። ይሄ ምክሬ ነው። Thank you so much ስለምትሰሙኝ። ቀጥታ ወደ interview ልውሰዳችሁ። መስመር ላይ አሉ። እሺ አድማጭ ተመልካቾቻችን፣ መጀመሪያ ላይ ያው ለመግለጥ እንደሞከርኩት መጀመሪያ ላይ ማብራሪያ ሰጥቻለሁና ይሄንን ጉዳይ በተመለከተ እንግዲህ ለመወያየት መስመር ላይ ከኩዌት አምስት ሰዎች አሉና እነዚህ አምስቱንም መስመር ላይ አስገብቻቸዋለሁ። እያንዳንዳቸው መጀመሪያ ራሳቸውን ያስተዋውቁልኛል። እስቲ ከአሹ ልጀምር። አሹ።
አቤት አቤት፣ ጤና ይስጥልኝ ተስፌ።
ይሰማል? አንድ የስምህን ንገረንና ከየት እንደሆነ።
እሺ፣ አሸናፊ ተሾመ እባላለሁ። እዚሁ ኩዌት ማህቡላ አካባቢ ከሚባል ሰፈር ነው። በደብረ ምሕረት አቡነ ተክለ ሃይማኖት ቅድስት አርሴማ ቤተክርስቲያን ውስጥ አገልጋይ ነኝ። ይህንን ይመስላል ስለእኔ በጥቂቱ ስናገር።
መልካም። ሁለተኛ ደግሞ ናሲር መስመር ላይ ነህ?
እሺ፣ እኔ አብዮት አበራ እባላለሁ። በኩዌት ነዋሪ ነኝ።
እሺ፣ ሶስተኛ ቤላ አለሽ?
አዎ አለሁኝ። እሺ፣ ቤላ ኃይሉ እባላለሁ። እኔም በኩዌት ነዋሪ ነኝ።
መልካም። አብዮት።
አቤት።
እሺ፣ ስምሽን አስተዋውቂን አንዴ መስመር ላይ።
Okay፣ ምን አልከኝ? ክስ
ስምሽን አስተዋውቂን። አብዮት እባላለሁ ብለሽ ከየት አካባቢ እንደሆንሽ፣ ኩዌት እንዳለሽ አውቃለሁ።
Okay፣ አብዮት አበራ እባላለሁኝ። ኩዌት ውስጥ ነው የምኖረው፣ ማቡል አካባቢ አባይ ምግብ ቤት ውስጥ ማለት ነው። አባይ ምግብ ቤት አካባቢ አባይ ምግብ ቤት ነኝ።
መልካም። መጨረሻ ላይ ሳሚ አለ። ሳሚ።
እሺ፣ እኔ ሳሚ እባላለሁ። ጃራ ውስጥ ነው የምኖረው። የኩዌት የስፖርት ማህበር ሊቀመንበር ነኝ።
Okay፣ በጣም አሪፍ። ሁላችሁም ስማችሁን አስተዋውቃችሁኛል። ምንድን ነው ዛሬ መግቢያ ላይ እኔ በእርግጥ ተናግሬ ያለው ዋናው የተገናኘንበት ዓላማ በኩዌት ውስጥ እጅግ በሚያሳዝን ፍጥነት ዜጎቻችን ወደ እስር ቤት እየተነዱ ነው። ወደ እስር ቤትም እየተነዱበት ያለው ነገር በመልካምነትና በበጎነት በቅንነት እያደረጉ ባለው ነገር ወላጆች ልጆቻቸውን ትተው ለ10 እና ለ15 ዓመት ከዛም በላይ የተፈረደባቸው ነው። ወጣት ገና ምንም ያላዩ ልጆች እስር ቤት እየተጓዙ ነው። ይሄ ነገር ምንድን ነው? መፍትሄውስ ምንድን ነው? እየተደረገ ያሉትስ ነገሮች ምንድን ነው? በሚል እንድንወያይበትና አሁንም ወደ ኩዌት የሚመጡ ሰዎች ደግሞ የተሻለ information እንዲኖራቸው፣ እዛም ያሉ ለ vacation ኢትዮጵያ ደርሰው ሲመለሱ የተለየ ነገር እንዲኖራቸው ነው ለውይይት ያደረግነውና እስቲ ከአሹ ልጀምር። አሹ፣ ይሄ ነገር ምንድን ነው መፍትሄው? ምንስ እየተከናወነ ነው? አንተስ የታዘብከው ነገር ምንድን ነው?
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ ተስፍሽ፣ ይህንን ሀሳባችንን ሀሳብ አድርገህ ለህዝቡ ለማሳወቅ ስለተነሳ በመጀመሪያ በእግዚአብሔር ስም ታላቅ ምስጋናዬን አቀርብልሃለሁ። ያው እየተደረጉ ያሉ ነገሮች አሉ።
ምንም አይደለም።
በጣም የሚያሳዝን ነገር ነው። ከአንድ ሰው ነኝ ተብሎ ሰው ነኝ ብሎ ከሚንቀሳቀስ ፍጡር የማይጠበቅ ድርጊት ነው ኩዌት ውስጥ እህቶቻችን እየተፈጸመባቸው ያሉት ነገሮች። የመጀመሪያው ችግሩ ያለው አዲስ አበባ አየር መንገድ ውስጥ ነው። ትልቁ ችግር ያለው አሁን የኢትዮጵያ አየር መንገድ ከኢትዮጵያ ወደ ኩዌት ሲመጣ ልብሶችን እያራገፉ ይፈትሻሉ ፈታሾች።
Okay፣
ኪሎ ከቡና ከኪሎ በላይ ነው እያሉ ይመልሳሉ።
እሺ፣
እንደዚሁም ደግሞ የተለያዩ መጽሐፍት እንኳን በምናመጣበት ሰዓት መጽሐፍቶቹን ማረጋገጫው ከሚመለከተው አካል ካልተጻፈ መውጣት አይችሉም እያሉ ይመልሳሉ። ጫትን ሲሆን የማይመለስበት ምክንያት ነው ያልገባ። ህገወጥ ስራ ነው። ጫት በኩዌት ህግ መሰረት የሚያስቀጣ እንደሆነ ያውቃሉ። ነገር ግን በተደጋጋሚ ከፍተሻው አልፎ ከፍተሻው የሚያልፍበት መንገድ ምን አይነት እንዴት እንደሆነ ነው አሁን እኛ ልንረዳ ያልቻልነው። ወይ ፈታሾቹ የነዛ ህገወጥ ስራ አስኪያጆች ተባባሪዎች ናቸው የሚሆኑት።
okay።
ምክንያቱም ኪሎን ቡና ኪሎን የመለሰ ሰው ጫትን እንዴት መመለስ ያቅተዋል? ኩዌት ውስጥ መጥቶ ጫት ምን እንደሆነ የማያውቅ ፈታሽ ጫት ነው ብሎ አውጥቶ እህቶቻችንን ይዞ ሲሄድ ኢትዮጵያ ውስጥ ጫት በሚቃምበትና በሚሸጥበት አገር ላይ ተወልዶ ያለ ሰው ስለ ጫትን እያወቀ የጫት እንዴት ሊያሳልፍ ቻለ ነው። ትልቁ ችግር ያለው የኢትዮጵያ አየር መንገድ ፍተሻ ውስጥ ነው።
በጣም በጣም ጥሩ ጥቆማ ላይ ያደረግከው አሹ፣ ልክ ነህ።
ሲቀጥል
እዛ አካባቢ ላይ እስቲ ወደ በኋላ ላይ የምሰጠው ሀሳብ ይኖራልና እስቲ ናሲርስ ምንድን ነው የምትለን በዚህ አቅጣጫ ላይ? እስቲ አንተስ የታዘብከው ነገር ወይንም ደግሞ ይሆናል ብለህ የምትገምተው?
አመሰግናለሁ። Okay ተስፍሽ፣ በመጀመሪያ ይህንን እድል አዘጋጅተህ እድሉን ስለሰጠን በጣም ነው የምናመሰግነው።
You welcome.
እንግዲህ በመግቢያው ላይ ወንድሜ አሸናፊም ገልጾታል። በሚያሳዝን ሁኔታ ይሄ የጫት ችግር ዛሬ የተፈጠረ ወይም ደግሞ ትናንት የተፈጠረ አይደለም። ቢያንስ ከዓመታት በላይ የቆየ ችግር ነው።
Okay
ዘርፈ ብዙ ችግሮች አሉ፣ በጣም አንገብጋቢ የሚባሉ። አንደኛው የተነሳው የአየር መንገድ ላይ ያለው የፍተሻ ማነስ ወይም ደግሞ በቃ ፍተሻው ምንም ይህንን ነገር ትኩረት ተሰጥቶት አለመሰራቱ እንዳለ ሆኖ በዋናነት በጣም በዋናነት የሚያሳዝን ይሄ የጫት ንግድ እዚህ ሊስፋፋ የቻለበት በሁለት ምክንያት ነው። አንደኛው እዚህ ከረንሲው በጣም በውድ ዋጋ ነው ጫት የሚሸጠው።
okay
ገዝተው የሚቅሙትም ሰዎች በጣም በብዙ ብር ነው ገዝተው የሚቅሙት። ሻጮቹ ጥቅማቸውን ነው የሚያስቡት። አንዳንድ ጊዜ የሚሸጥበት ዋጋ ብትሰማ በጣም ነው የሚዘገንን። አንድ ማንሳ ጫት በኩዌት ዲናር ከ5 እና ከ10 ብር በላይ ነው የሚሸጡት። ምን ያህል ትርፍ እንደሚያገኙ ስለሚያውቁ በምንም ምክንያት በምንም ታምር በዚህም በዛም ብለው ሰዎችን ዋጋ አስከፍለው ጫት እንዲገባ ነው የሚያደርጉት። ይህንን ነገር ከስር መሰረቱ ችግሩ ከየት ነው መነሻው ብለህ ስታየው ልጆቹ ምንም ያውቁት ነገር የለም። Target አድርገው ኤርፖርት ላይ የሚመለምሏቸው ወይም ደግሞ ይህንን እቃ ሊሰጧቸው የሚፈልጉት በቃ እንደዚህ የግንዛቤ እጥረት አለባቸው ብለው የሚያስቧቸው፣ ምንም አያውቁም ብለው የሚያስቡ በብዛት የቤት ሰራተኞች ናቸው። አሁን እስር ቤት ውስጥ ካሉ ልጆች መረጃ ያለ በብዛት እንደዚህ የ social media ተጠቃሚዎች አይደሉም፣ information የላቸውም።
አዎ
እና እነሱ ደግሞ በጣም ልባቸው ቅን ነው። የሚያስቡት በኢትዮጵያዊነት መንፈስ መረዳዳት ነው፣ መልካም ማድረግ ነው። ያንን ስለሚያስቡ የተሰጣቸውን ነገር በደግነት ሂሳብ ብቻ ነው ይዘው የሚመጡት። አንድ እህቴ እርጉዝ ነች፣ ሰው ታሞብኝ ነው፣ እናቴ እንደዚህ ሆናለች ነው፣ የተለያየ ምክንያት እየተሰጣቸው ነው። እና ያንን ይዘው ሲመጡ መነሻ ላይ የሚያሳዝን ቡና ከ1 ኪሎ በላይ የማያሳልፉ ሰዎች ናቸው ኤርፖርት ከላይ ያሉት። 10 ኪሎ እና 7 ኪሎ ጫት ግን በፊት ለፊታቸው ሲያልፍ የት ምን እየተሰራ ነው?
okay።
ምን እያደረጉ ነው? ኩዌት ኤርፖርት ሲገባ ኩዌት ምንም ችግር የለባቸው፣ እነሱ እጅ ከፍንጅ ነው የሚይዙት። የመጀመሪያው መነሻ እንደ ሀሳብ ሁለቱ ይህንን ነገር ነው በጣም በቃ ለእህቶቻችን ትልቁን ችግር እየፈጠረ ያለው።
በጣም በጣም አሪፍ ናሲ። እስቲ አብዮትስ በዚህ ጉዳይ ላይ የታዘብሽው ወይም ደግሞ በጣም ልብሽ የተሰበረበትና ያዘንሽበትም ያየሽው ነገር ይኖራል ብዬ አስባለሁና እስቲ አንቺስ ሀሳብ ምንድን ነው?
አመሰግናለሁ። ተስፍሽ፣ ስለዚህ ጉዳይ ስናነሳ በጣም በቃ ለህሊና ከሚከብድ ከሚከብድ በላይ ነው። የእውነት ነው የምነግርህ።
Okay
ፍርደኞቹም በአካል አግኝቻቸው ነበር ማለት ነው። የሶስት ልጆች እናት፣ የአምስት ልጆች እናት፣ የሁለት ልጆች እናት፣ ከእንደገና ደግሞ ያላገቡ ልጆች 10 ዓመት ማለት በ30 ምናምን ዓመት ከአረብ ሀገር መጥታ ሰርታ ያልፍልኛል ስትል 10 ዓመት ሲፈረድባት የሴትነት እድሜዋን ነው የምታጣው፣ የወጣትነት እድሜዋን ነው የምታጣው። እቺ ልጅ በየዋህነት ነው ከኢትዮጵያ እቃውን ተቀብላ የምታመጣው። እርጉዝ ናት እህቴ ይህችን የገንፎ እህል ውሰጂልኝ ተብሎ ከነ ፎቶ ተስፌ መላክ ይችላል። ሲፈተሽ የሚገኘው የገንፎ እህል ሲከፈት ውስጡ የተፈጨ ጫት ነው የሚገኘው። እህቴ እርጉዝ ናት ቡና አምሯት ነው ብለው አቢሲኒያ የሚል ቡና ውስጥ ታሽጎ በጥቁር ላስቲክ ሲከፈት ቡና ጫት ነው የሚገኘው።
በጣም
እንዳለ የተያዙት ልጆች ሰው ቤት የሚሰሩ ናቸው። ምንም ያህል መረጃ የሌላቸው ማለት ነው። እኛ ቢያንስ ትንሽ ስልክ እናገኛለን፣ እንነጋገራለን። እነዛ ስልክ መደወል እንኳን ቤተሰብ ጋር የማያውቁ ስልክ ቁጥራቸው ከኢትዮጵያ ተጽፎ ተሰጥቷቸው ጠቅልለው ልብሳቸው ውስጥ ይዘው መደወል ሲፈልጉ አሰሪዎቻቸውን ቁጥር እያሳዩ የሚያስደውሉ ናቸው። ተረዳኝ አይደል? ምንም ፊደል ያልቆጠሩ እነዛም ዜጎቻችን ናቸው፣ እህቶቻችን ናቸው፣ ወገኖቻችን ናቸው። ምንም መረጃ የላቸውም። ስለዚህ እነዚህ ልጆች ነው እየተጠቁብን ያሉት። ከአንድ ሁለት ከሁለት ሶስት ብሎ አሁን ወደ 37 የሚጠጉ ልጆቻችን በእስር ላይ ይገኛሉ። በጣም የሚገርምህ እስኪ የአሁኑ ማክሰኞ እኔ በአጋጣሚ ለአንድ ቀን ሄጄ ነበር የመጣሁት።
እሺ።
ስመጣ ከኔ ጋር የመጣችዋ ልጅ የጥቁር የኢትዮጵያ ሶስት ፌስታል የለም፣ በሱ ፌስታል ውስጥ እርጥብ እንጀራ ነው የሰጧት። እርጥብ እንጀራ ነው የሰጧት። በእጇ ነው ይዛ የመጣችው። በእጅ ይዘን ስንመጣ የኢትዮጵያ አየር መንገድ ሁለት ጊዜ ነው checking የምንደረገው። አንድ counter ጋር ከመድረሳችን በፊት፣ ሁለት ደግሞ እቃችን ከጫን በኋላ እላይ ስንል ማለት ነው።
አዎ
እንዴት ሁለቱንም አለፈች? እዛ ጋር የሆነ ነገር ግን ከሌለ እንዴት ሁለቱንም አለፈች? በእጇን ይዘው የመጣችው ምንም አታውቅም። በአጋጣሚ እኔ ትንሽ የንግድ እቃ ስለሆነ እዚህ ጋር ብዙ ነው ያዙብኝና እሷና እኔ ጎን ለጎን ነው የምንፈተሸው። የእሷ ሲከፈት እንጀራው መሀል ላይ ጫት ነው ያለው። እኔ የሚያስከትልባትን ስልጣን በቃ ደንግጬ ማልቀስ ስጀምር እማ ምን ያስለቅስሻል? አታልቅሺ፣ የሰው ዕቃ ነው ጥዬላቸው እወጣለሁ አለችኝ። በቃ ካልሰጡኝ ጥዬ እወጣለሁ፣ ቁጥራቸው የለሽም ብላ ቁጥር አይሰጡም። ከኢትዮጵያ ነው ፎቶዋን አንስተው የሚልኩት። እዚህ ያለው ሰው ፎቶዋን በቫይበር ወይም በዋትሳፕ ቢደርሱ አይደለም የእሷን ፎቶ ይዞ ቆሞ ነው የሚጠብቀው፣ ሌላ ሰው እንደሚቀበል ማለት ነው።
አዎ
እነዚህ ሻጮቹ፣ ነጋዴዎቹ የ37 ሰው ማለት እንግዲህ አስበው ምን ያህል የሚከብድ ወንጀል ነው ሲሰሩ ተጠያቂ የማይሆኑበት በኢትዮጵያም ሕግ በዚህ ሀገር ሕግ ለምን እንደዚህ ሆነ ብለን መጠየቅ አይችልም። ግን እንደ ሀገር በኢትዮጵያ ተጠያቂ መሆን የማይችሉበት ነገር ሊገባቸው ያልቻለኝ ምንም አይነት መፍትሄ ከአንድ ቀን አንድ ቀን በዚህ ሳምንት ሁለት ልጆች ነው የተያዙብን፣ ሐሙስ ዕለትም ማክሰኞ ዕለትም።
በጣም በጣም የሚገርም ነው
ሴትነት በጣም ይከብዳል። ታውቀዋለህ። እስር ቤት ውስጥ ግን ትራንዚት ስትሳፈር ምን ያህል እንደሚከብድ። እኔ ሴት ነኝ፣ የሁለት ሴት ልጆች እናት ነኝ።
እንዴ! በጣም
እንደገና የሴት ልጅ ነኝ ከምንም በላይ ማለት ነው። ግን እንደዚህ የሚጨክኑትን ምን ያህል እርምጃ እንውሰድባቸው? እህቶቻችን ተሰቃዩ። በእውነት በጣም በአረብ ሀገር እንኳን እስር ቤቱ ስራ ላይ እውነት እንኳን ስቃይ ነው። ግን የገዛ ዜጎቻችን ከእንደገና ደግሞ አረቡ አይደለም እንዲህ የሚያደርገን፣ ያበዛው ይቅርታ፣ አረቡ ግን አይደለም እንዲህ የሚያደርገን፣ የገዛ ዜጋችን የሚያደርገን የገዛ ኢትዮጵያውያን እኮ ነው እንደዚህ የሚያሳስሩን።
በጣም በጣም ጥሩ ሀሳብ ነው ያነሳሽው። No ወደ እሱ እንመጣበታለን።
እስኪ ወደ ማን ነው የሚጮህ?
ልክ ነሽ፣ ልክ ነሽ አብዮትዬ፣ ወደ እሱ እንመጣበታለን እና በጣም የሚገርም ነገር ነው። በቅድም የሚያነሳሽው እስር ቤት ደግሞ ሄደሽ አንቺ በአካልም ስላየሻቸው ስቃያቸውን መከራቸውንም በአይንሽ ስላየሽ በጣም ብዙ ነው የምትነግሪኝ ነገር ይኖራል። እስቲ ሳሚስ ምንድን ነው ያንተስ ሀሳብ ምንድን ነው? እስቲ ሳሚን እንስማና ቤላን ሰምተን ወደ መፍትሄው ደግሞ እንገባለን።
አዎ፣ እነሱ አብዛኛውን ገልጸውታል፣ እንዳለ ተናግረውታል ማለት እችላለሁ።
እሺ፣
ግን እኔ ዝም ብዬ ልናገር የምፈልገው ነገር በጥቂቱ ኤምባሲያችን ጋር ችግር አለ ብዬ ነው የማስበው። የኛ ኤምባሲ ጋር እነዚህ ሰዎች እርግጠኛ ነኝ ብዙ ሰው እዚህ ያለው ህብረተሰብ ጥቆማ ሰጥቶ ይሆናል። ያለበለዚያ ደግሞ ይሄ አሁን የሴቶች ጉዳይ ብሔርና ብሔረሰብ የሆነ ነገር እያሉ እንደሚጠሩት ለምን ይሄን ጉዳይ ጠርተው ኤምባሲ ውስጥ ህዝቡ ማነጋገር ይችላሉ። ግን ይሄን አላረጉም። አንድ ሁለተኛ ነገር ደግሞ ቢያንስ ማለት ነው ካሰቡበት ይሄን ጉዳይ ሆን ብለው ካሰቡበት እዛ ልጆቹ ሲያዙ እንዲለቀቁ እንደተያዙ እቃው ከነእቃው እንዲለቀቁና ከሌላ ከፖሊስ ጋር ክትትል እንዲያደርጉባቸው ልጆቹም ልክ እንደተገኘባቸው እስር ቤት ሳይሆን መሄድ ያለባቸው የሌላ ሰው እቃ እንደሆነ አስረድተዋቸው ለቀዋቸው ያንን ነገር መከታተል እስከ መጨረሻው። ከዛ በኋላ እኮ ሲያቀብሉ ቤትም ከሄዱ በኋላ ሲቀበሏቸው እነዛ ሰዎች መያዝ ይችላሉ። ይችን ነገር መስራት ኤምባሲ ስራ ነው እና እኔ እንደውም የእኛ ኤምባሲ ቸልተኛ ነው ብዬ ነው የማስበው። ይህንን ነው ልናገር የምፈልገው።
በጣም
ለመፍትሄ ግን ይችን ነገር ቢሰሯት ትስተካከላለች ብዬ ነው የማስበው። ሌሎችም እዚሁ ጓደኞቻችን እኮ ናቸው የሚቅሙት የሚሉት እዚሁ የምናውቃቸው ሰዎች ናቸው። ኩዌት በጣም አዲስ አበባ የምታክል ሀገር ናት። እዚሁ እንተዋወቃለን። ግን እንደዚሁ እንደው ኮሮጆ አድርገው ኤምባሲ ሰብስበው እየጻፈ ስም ይስጠን ቢልና ሰው እንደዛ አይነት ነገር እድሉ ቢሰጠው በእውነት ጽፎ እዛ ጋ ይሰጣል፣ ማግኘት ይችላሉ። እና ይሄ ሰፊው ድርሻ መስጠት ያለበት ለኤምባሲያችን ነው ብዬ ነው የማስበው። ሌላ ነገር የለውም። ይሄ መፍትሄው ነው ብዬ ነው የማስበው። አመሰግናለሁ።
በጣም በጣም አሪፍ ነው ሳሚ፣ እንደ የመፍትሄ ሀሳብ ነው በተለይ የኤምባሲ ያነሳኸው። እስቲ ቤላ የምትለውን እንስማና የመጨረሻ አንድ ጊዜ መፍትሄውንና ያሉትን ችግሮች more እንትን እናደርጋለን። እስቲ ቤላስ ምንድን ነው አንቺስ እንደው የታዘብሽውም ያየሽውም እስቲ ምንድን ነው አንቺ ጋርስ ያለ ሀሳብ? አብዛኛው በእርግጥ ተናግረዋል።
በጣም ነው የማመሰግነው ተስፍሽ። ሁሉም የተናገሩት ነው፣ የተለየ ሀሳብ የለኝም። ነገር ግን ይህ ነገር መደረግ ይችላል። ያ ማለት ምን ማለት ነው? አሁንም እኔ comment የማደርገው የኢትዮጵያ ኤምባሲ ላይ ነው።
እሺ፣
ገብቶሃል? የተለያየ ብሔር ብሔረሰቦች ቀን ይከበራል። የተለያየ የግንቦት 20 ተብሎ የሴቶች ቀን ይከበራል እና ለዚህ ነገር ትኩረት አልተሰጠውም። ገብቶሃል?
ገባኝ።
አሁንም የኢትዮጵያ ኤምባሲ ሳያጣው አዲስ ዜጋ አይገባም። አሁን okay ያለነው እንደዚህ ነን። አዲስ የሚመጡት እህቶቻችን ምንድን ነው የሚሆኑት? እጣቸው እስር ቤት በጣም ነው የሚያሳዝነው። እንደ ሀገርም ስታስበው በጣም ያማል። እህቶችንም ስታስባቸው ያማል።
በጣም
ስለዚህ ይህን ነገር ትኩረት ተሰጥቶ ሁሉም ስራዬ ብሎ መያዝም ያለባቸው ሰዎች ተይዘው ግዴታ ደግሞ የሚሸጡትን ሰዎች ማፈላለግ አይገባንም። የሚቅመውን ካገኘኸው ሻጩን ይጠቁመሃል፣ እሱን ስታስይዘው ገብቶሃል።
በትክክል
ስለዚህ ይሄ ነገር በጣም ትኩረት ተሰጥቶት ማለት ወሬ ብቻ ሳይሆን በቃ የኢትዮጵያ ኤምባሲ እዚህ ካለው ህብረተሰብ ጋር ጊዜ ሰጥቶ ቦታ ሰጥቶ ስራዬ ብሎ ይሄንን ነገር ቢሰራ ወርም ሳምንትም አይፈጅም። የኔ ሀሳብ ከእነሱም የተለየ አይደለም። አመሰግናለሁ።
በጣም አሪፍ ነው። ሁላችንም የየግላችንን ነገር አቅርበናልና አሁን ይሄንን ቪዲዮ በመላው ዓለም ያሉ ሰዎች ናቸው የሚያዩትና ምናልባት ወደ ኤምባሲ ሰራተኞችም ወደ ተለያየም ሊደርስ ይችላል። አሁን ግን awareness ኡን ለመፍጠር እንደ መፍትሄ ሀሳብ ሁላችንም እንደ መፍትሄ ይሆናል የምንለውን የሰዎችን ንቃተ ህሊና ለማዳበር ምንድነው ማድረግ ያለብን? ኢትዮጵያም ያሉ ሰዎች ይህንን ቪዲዮ ስለሚያዩ መልእክቶቻችንን አጠር አድርገን መፍትሄ የምንለውን እስቲ ከአሹ ልጀምር። አሹዬ፣ ምንድነው መፍትሄው? ምን እናድርግ? ምን ይደረግ? ይሄንን ቪዲዮ የሚሰማ ሰው ምን ያድርግ? ኩዌት ውስጥ ያሉ ሰዎችስ ምን ያድርጉ? እስቲ አሹ ንገረኝ።
እሺ ተስፍሽ፣ ያው እኔ አሁን ምን ይደረግ የሚለውን ነገር ስናገር ኩዌት ውስጥ ብዙ ነገሮች በማህበረሰቡ የተሰሩ ነገሮች አሉ። እኔ ለምሳሌ ልስጥህ። አሁን እንደ ምሳሌ ቅርባችን ጎረቤታችን ያለች ኳታር የምትባል ሀገር አለ።
እሺ፣
ኳታር ውስጥ አንድም ሰው በጫት የተያዘ የለም። አንድም ሰው ህገወጥ ስራ በፍጹም አይካሄድም። ያ ስራ እንዳይካሄድ እያደረገ ያለው ኤምባሲው አይደለም። ያንን ስራ እየሰሩ ያሉት የኩዌት ማህበረሰቦች ናቸው፣ የኳታር ማህበረሰቦች ናቸው።
በጣም አሪፍ።
ህገወጥ ጫት አዘዋዋሪዎችን፣ ህገወጥ ስራ ላይ የተሰማሩ ሰዎችን ከፖሊስ ጋር በመተባበር እነዛን ሰዎች ሄደው እየጠቆሙ የሚያስይዙ ጠንካራ ማህበረሰቦች ናቸው። በዚህ አይነት ወንጀል ላይ ኩዌት ላይ ስንመጣ ኳታር ላይ ያለውን ነገር ኩዌት ላይ የማይሰራበት ምክንያት የለም።
ልክ ነህ።
እዚህ ሀገር ውስጥ ጫት እየነገዱ ያሉት 100ና 150 200 ሰዎች አይደሉም። በጣት የሚቆጠሩ ሰዎች ናቸው፣ ይታወቃሉ። ኤምባሲው የዛሬ አመት ላይ በ official page ኡ ላይ የለቀቀው ማስጠንቀቂያ አለ። እንደ ማስጠንቀቂያ ሰዎች ከአዲስ አበባ ስትመጡ እንዲህ አይነት ዕቃ ሲያዙ ኩዌትም ውስጥ ያሉት ማህበረሰቦች ጥቆማ ሰጥተውን እንዲህ አይነት ስራ ላይ በተሰማሩ ሰዎች ላይ በህግ አግባብ የሚኬድበት መንገድ አለ ብለው ፖስተውታል። ከአመት በኋላ ሰው ጥቆማ ሰጥቷል። እርግጥ እዚሁ እህታችን አቤትም አለ፣ ወንድማችን ሚዛርም አለ፣ ሳሚም አለ። ለኤምባሲው እነማን እነማን እንደሆኑ እዚህ ስራ ላይ የተሰማሩ ጥቆማ ደርሶታል። ኤምባሲው ያለው አሁን እነዚህ ሰዎችን እጅ ከፍንጅ መያዝ አለብኝ ነው የሚለው። እንዴት ነው እነዚህ ሰዎች ቂል እኮ አይደሉም፣ ሞኝ አይደሉም እኮ። እጅ ከፍንጅ ኤርፖርት ላይ ሲሄድ ያጠናሉ እኮ። የተላከላቸው እቃ መያዙን አለመያዙን ያረጋግጣሉ። ከተያዘ ወደ ቤታቸው እኮ ነው የሚሄድ። እንዴት ተብሎ ነው እጅ ከፍንጅ እነዚህ ሰዎች የሚያዙ? የማህበረሰቡ ኃላፊነት ጥቆማ መስጠት ከሆነ የመንግስት ኃላፊነት ደግሞ በጥቆማ መሰረት እነዚህ ህገወጥ ጫት ነጋዴዎች ናቸው ተብሎ ጥቆማ የተሰጠባቸውን ሰዎች ላይ በህግ አግባብ ምርመራ የማይደረግበት ምክንያት ምንድን ነው?
ትክክል።
ኢትዮጵያ ውስጥ ዘርፎ ወደ ሌላ ሀገር የሄደ ሰው በፖሊስ ተይዞ ሀገር ቤት መጥቶ ፍርዱን ይቀበላል። እነዚህ ሰዎችስ ተይዞ ወደ ሀገር ቤት ተልከው ለምንድን ነው ፍርድ የማይቀበሉት? አንድ ሰው አይደለም እየመሰከረ ያለው፣ እየተናገረ ያለው ብዙ ሰው ነው። ስለዚህ ዋናው መፍትሄ እዚህ ያለው ማህበረሰብ ኤምባሲ እነዚህ ሰዎች አሳልፎ ለኢትዮጵያ መንግስት መስጠት ነው። ምክንያቱም ህገወጦች ናቸው። ባልሰሩት ወንጀል 37 የሚጠጉ ሰዎችን ያሳሰሩ ጨካኞች ናቸው። ከህገወጥ የሰው ዝውውር ከሚያዘዋውሩት የተናነሰ ወንጀል አይደለም እየሰሩ ያሉ
በጣም
እስር ቤት ሆኖ። ስለዚህ እነዚህ ሰዎችን ኤምባሲ በደረሰው ጥቆማ መሰረት ምርመራ እንዲደረግባቸው ከኩዌት መንግስት ጋር ተነጋግሮ ከኢትዮጵያ መንግስት ጋር ተነጋግሮ ተላልፈው ይሰጡ። በቃ ይሄ ነው እንትኑ፣ በቃ መሰጠት አለባቸው።
በጣም
አሸሸ ገዳይ መባል የለብንም።
በጣም በጣም አሪፍ ሀሳብ ነው አሽዬ። ናሲርስ ምንድን ነው የምትለው? ማለት እንደ ሀሳብ ይኸውልህ፣ ይሄንን ሀሳብ የምጠይቃችሁ ኩዌት ውስጥም ያሉ ሰዎች ስለሚሰሙ ወደፊት የበለጠ ገፍተን እንድንሄድ ኢትዮጵያ ውስጥም ሌላም ሰዎች ስለሚኖሩ የራሴንም ጥረት አደርጋለሁና ገፍቶ ለመሄድ ነውና ያንተስ ምንድን ነው መፍትሄ ብለህ የምታስበው ናሲር?
Okay፣ አመሰግናለሁ ወዳጄ። ምንድን ነው መሰለህ እኔ በሀሳብ ደረጃ ማለት ነው ይሰማል አይደል?
ይሰማኛል፣ እየሰማው ነው።
Okay፣ ምንድን ነው በመግቢያው ላይም እንደተነሳው እንደተገለጸው ሁለት ነገሮች መስራት እንችላለን።
እሺ፣
አንደኛ አሁን 30 የመጀመሪያ ልጅ እኮ በታሪክ ብንሄድ የመጀመሪያ አሁን እንደዚህ office ችግሩ በጣም ስለባሰ ችግሩ በጣም ስር ስለሰደደ ብዙ ልጆች እየተጮኸ ነው እንጂ እንደገና ደግሞ ብዙ ልጆች ሳይሰማ የምታይ ብዙ የታሰሩ ብዙ የተንገላቱ ነበሩ ከዚህ በፊት ገባ።
Okay
አሁን እየባሰ ስለመጣ ነው። የጫት ስራ በጫት ምክንያት የሚታሰሩ ዜጎቻችን ጉዳይ ሀ ብሎ ሲጀመር ከመጀመሪያው ጀምሮ ከአመታት በፊት ገና ከእንጭቱ ተቀጭቶ ቢሆን ኖሮ ይህ ደረጃ ደርሶ እኛ ዛሬ በዚህ ጉዳይ ላይ አንነጋገርም ነበረ።
ነበር። እውነት ነው።
ትልቁ ችግር የነበረው ማለት ነው። ሁለተኛው ነገር በጣም በሚያሳዝን በዚህ ጉዳይ ያልተደረሰበት ያልተገባበት ቦታ የለም። የኩዌት ህግ ህገ ወጦችን ወይም ደግሞ በዚህ በጫት ስራ ላይ የተሰማሩ ሰዎችን ለማስያዝ ሰዎቹ እጅ ከፍንጅ መያዝ አለባቸው የሚል ነው ትክክለኛ አባባላቸው።
Okay
ከኤርፖርት የሚመጡት ልጆች በሀገሪቱ ህግ የተገኙት ጫቱን ይዘው እራሳቸው ናቸው። ስለዚህ የኩዌት መንግስት የሚጠይቃቸው ህግ የሚጠይቃቸው እራስ እነሱ ወንጀለኛ ተብለው ነው። ሌሎች ናቸው የሚሸጡት፣ ሌሎች ናቸው ይህንን ነገር የሚያደርጉት። እነሱ ይህንን ነገር አይሰሙም፣ ሊሰሙም አይፈልጉም። አለማወቅ በቃ አባባላቸው አለማወቅ ከተጠያቂነት አያድንም ነው።
ትክክል።
የራሳችሁን ስራ አስተካክሉ ነው እየተናገሩ ያሉት። ስለዚህ ወንጀለኞቹም ደረታቸውን ነፍተው ተንደላቀው የሚኖሩት የመጀመሪያ ከለላ የሰጠ አንዳንድ እኮ ህገወጥነት ራሱ ከለላ ሆኗቸው ነው እነዚህ ሰዎች እየኖሩ ያሉት።
በጣም በጣም ትክክል።
ህጉ ከለላ ሆኗቸው እጅ ከፍንጅ አልተያዙ፣ እጅ ከፍንጅ የሚያዙበት ምንም አይነት መንገድ የለም። ከዛሬ 8 ወር በፊት የተፈጠረ ነገር ልንገርህ፣ በጣም የሚያሳዝን ነገር ነው።
Okay እሺ።
ከልጅቷ እንደዚህ ወደ ኩዌት ስትገባ መጣች አሉ ከሚባሉ የእነዚህ ጫት ነጋዴው አንደኛው ጫት ነጋዴ ኤርፖርት ላይ ነበረች። እኛ ያየን ሰዎች እዛ በቦታ የነበርን ሰዎች በስነ ስርዓት አይተናታል።
Okay
እነዚህ ሰዎች በየሳምንቱ በየጊዜው ኤርፖርት ይመላለሳሉ። ኤርፖርት የሚሄዱት ሽሮና በርበሬ ሊቀበሉ አይደለም፣ ወይም ዘመድ ሊቀበሉ አይደለም። ይህንን የእኩይ ስራቸውን የሚመጣ ነገር ለመቀበል ነው። ልጅቷ እስከ 3 ሰዓት ከምናምን ጫት ሻጧ አልወጣችም ከኤርፖርት። ረጅም ሰዓት እዛው ኤርፖርት ነበረች።
okay
ሲመሽ ተመልሳ ወጣች። በቃ ሰዓቱ over ሲሆን የሆነ ነገር ተጠራጠረን። ይህንን ነገር የምንከታተል ሰዎች ነበረ። ምንድን ነው ነገሩ? ከዛ በንጋታው የሚያሳዝን አንድ ልጅ ተይዛለች። ወደ 7 ነው 8 ኪሎ ጫት ይዛ መጣ። ያንን ጫት ይዛ የነበረችው ያችን ልጅ ነበረ። ያቺ ልጅ እስር ቤት ገባች። ልጅቷ ግን ምንም አልተደረጉም፣ ምንም አልሆኑም፣ እየኖሩ ነው። ይህ መረጃ በስነ ስርዓት ለሚመለከተው አካል ተሰጥቷል። ማወቅ የሚገባቸው አካላቶች እንዲያውቁ ተደርጓል። ግን እየተጠበቀ ያለው ነገር አሁንም እየተፈለገ ያለው ነገር ምንድን ነው? ትልቁ ድክመት እጅ ከፍንጅ ነው። እጅ ከፍንጅ እናስይዛቸው ወይም ደግሞ እጅ ከፍንጅ የሚያዙበት ነገር ይምጣ ብለን የምናስብ ከሆነ መቼም ሊያዙ የሚችሉ ሰዎች አይደሉም። አንደኛው ነገር ማለት ነው። ሁለተኛው ነገር ይህ ነገር ሊቆምበት ያልቻለው በጣም አብዛኛው ትልቁ ችግር እዚህ ኩዌት ውስጥ በ3 ሰዓት 3 ሰዓት drive ብታደርግ ኩዌትን የምትጨርሳት ሀገር ነች። ጠባብ ነች።
okay
ውሏችን፣ አዳራችን፣ ስራችን የሁሉም ሰው ይተዋወቃል። አብዛኛው ሰው ከሻጮቹ ጋርም ከአከፋፋዮቹ ጋርም ከሁሉም ነገር ጋር ይተዋወቃል። አብሮ ይበላል፣ ይጠጣል። ግን ሁሉም ራሱ ጋር ስላልደረሰ ይህ ችግር ሁሉም የራሄም ችግር እኔ ጋር ስላልመጣ ብቻ አያገባኝም በሚል ነው የተቀመጠው። ጫት ገዝቶ የሚቅመው ሰው እኮ ከየት እንደሚያመጣ ይህ ጫት ይታወቃል። እሱ የሚቅመው ጫት አንድ ልጅ ህይወቷን ከፍላ እስር ቤት የተጣለችበት ጫት እንደሆነ ልብ ሆኖ በስነ ስርዓት ያውቃል።
በትክክል በጣም
ጓደኛው ስለሆነ የሚሸጠው፣ ዘመዱ ስለሆነች የምትሸጠው፣ ወይም ደግሞ በማህበራዊ ህይወት በምን በምን አስመሳይ ስለሆነ ሰው ራሱ እዚህ ያለው አስመሳይ ስለሆነ መናገር አይፈልግም፣ እውነታው ማውጣት አይፈልግም። ተድበስብሶ እየኖረ ነው። 20 አይሞሉም እኮ 20 30 አይሞሉም። ግማሹ ተደላድሎ ሰውን እስር ቤት አድርጎ አገሩ ገብቶ ተደላድሎ እየኖረ ነው። ሌሎቹ እዚህ ደረታቸውን ነፍተው እየኖሩ ነው። ግን አብረን እንበላለን፣ እንጠጣለን። ለምን አትናገሩም ስትላቸው አንዳንዶቹ እኮ በጣም እኮ የሚያም ነገር በገንዘብ ገዝቼ ለሚቀመው እናንተ ምን አገባቸው የሚሉ እስከዚህ ድረስ የወረደ ህሊና ያላቸው ሰዎች አሉ። ገብቷል። ይሄ እኮ ከሻጮቹ ጋር ራሱ ተባባሪ አለመሆን ነው።
በጣም ያሳዝናል። በጣም
እኛ ተነሳሽ ብንሆን፣ እኛ አብረን መስራት የምንችል ቢሆን 37 ሰው ያለ ኃጢአታቸው እስር ቤት ውስጥ አይጣሉም ነበረ።
በጣም
ገብቷል። Okay፣ ብዙ ጊዜ በኤምባሲ አይሰራም እንደዚህ አያደርግም በቃ ወጥቶ ወጥቶ ብዙ ነገር ብሎ የእነሱ ችግር እንዳለ ሆኖ የእነሱን መስራት የሚገባቸው አለመስራታቸው፣ ጥፋታቸው፣ ድክመታቸው እንዳለ ሆኖ እዚህ የሰውም ራሱ ተነሳሽ አለመሆን ራሱ ለወንጀለኞቹ እንደፈለጉ እንዲሆኑ አድርጓቸዋል። ለልጆቹም በየጊዜው እስር ቤት እንዲጣሉ ምክንያት ሆኗል። ያለው ሀቅ ነው። ይህንን እውነታ ሰብረን ይህንን ችግር ገፍተን ስንወጣ ግን ለልጆቹም ነፃ ይወጣሉ። ምናልባት ኩዌት ላይም ዳግም በዚህ ጉዳይ የሚታሰር ሰው አይኖርም።
በጣም አሪፍ፣ በጣም አሪፍ ሀሳብ ነው። እስቲ አብዮትስ እንደው በተለይ አንቺ ጋር ህመማቸውን አይተሻል። ህመማቸውን ስላየሽ በግልሽም ውስጥሽ የሚብሰለሰል ነገር ይኖራል ብዬ አስባለሁና እስቲ እንደ መፍትሄም እንደ ቁጭትም ውስጥሽ የሆነ ነገር እስቲ ንገሪንና የቤላና የሳሚን ሰምተን የቀረ ነገር ካለ እናጠቃላለን። እስቲ አብዮት የምትይን ነገር።
እኔ የምለው እኛ ከእኔ በበኩሌ ያው ከሚገባኝ በላይ ማለት ባልችልም መጮህ እስከምችለው ጽፌያለሁኝ። የክብር አምባሳደርም ሲመጡ ገና መግቢያ የትውውቅ ቀን ስለ ጫት ነው የነገርኳቸው፣ እዚህ ሀገር ሲመደቡ ማለት ነው።
Okay፣
እንደው አንተ ከተመደቡ በኋላ እንኳን ኢትዮጵያውያኖች እንዳይታሰሩብን በጫት ጉዳይ በየዋህነት በደግነት ግን ምንም ሊቆም አልቻለም። ስለዚህ የውጭ ጉዳይ ሚኒስትር ዜጎቼ ነኝ ካለ፣ ህዝቦቼ ነው ካለ፣ መንግስት ማለት ህዝብ ማለት ነው።
በትክክል
ህዝቡ በየቤቱ እየተዋገረ እየታጎረበት ነው። ስለዚህ የእኛን ድምጻችንን፣ የእኛን ጩኸታችንን፣ የእኛን ባችንን እዚህ ያለው አካል መፍታት ካልቻለ ኢትዮጵያ ያለው አንደኛ ኢሚግሬሽን ላይ አየር መንገድ ስትጠይቃቸው ውስጥ ተከፋፍለው ነው የምታገኛቸው። አንደኛ ነገር ከአረብ ሀገር ለምትሄደው ስትናገር respect እንኳን የላቸውም። ስትጠይቃቸው እኛ አየር መንገድ ነን፣ እነሱ ጉምሩክ ናቸው፣ እነሱ ኢሚግሬሽን ናቸው ብለው ለሶስት ራሳቸውን ይከፋፍላሉ። ገባህ? እዚህ ጋር የምትጠይቀውም የለም። ስለዚህ አየር መንገዱ ውስጥ ደግሞ ኢሚግሬሽን እና ጉምሩክ ውስጥ እስካሉ አየር መንገዱ የበላይ አካል ነው። እዛ ውስጥ ኢትዮጵያ አየር መንገድ ነው እንጂ የሚባለው በጉምሩክ መጣሁኝ አልልም፣ ወይም በኢሚግሬሽን መጣሁኝ አልልም።
በትክክል
ስለዚህ እዛ ጋር ጥብቅ ቁጥጥር እንዲደረግልንና በሰዓቱ ያሉ counter ኦች የሚጠየቁበት ነገር እንዲሆንልን የኢትዮጵያ ኤምባሲ እዚህ ያለው ጸጥታውን መስበር መቻል አለበት። እነዛ ምስኪን በወር 60 ዲናር የሚያገኙ ሰራተኞች፣ እነዚህ ግን በቀን ሳይሆን በሰዓታት 60 ዲናር ስለሚያገኙ የነዚህ ያላቸው ብር የነዛን እንባ መሸፈን የለበትም።
በጣም
እዚህ ጋር እኔ ጫት ሽጬው ዜጋዬን አሳስሬ ቦንድ 40,000፣ 50,000፣ 100,000፣ 90,000 ብገዛ ያ ቦንድ እኮ ነገ ለሀገር ነው የሚጠቅመው። ሀገር ደግሞ ሰው ከሌለው ምንም ዋጋ የለውም። ስለዚህ እዚህ ጋር እንዲያርጌ ለኤምባሲ ትልቅ አስተዋጽኦ ባደርግ እኔ ቅድሚያ ለሰው ነው መሰጠት ያለበት።
እውነት ነው።
ሀገር ማለት ሰው ነው። ስለዚህ ኤምባሲው አወቅኩሽ የሚባል ለኤምባሲ ቅርብ የሚባል ሩቅ የሚባል የለም። ሁሉም በዜጋው በእኩልነት አይቶ እውነተኛ ፍርድ እንዲሰጠን ብዙ ነገር ማድረግ ይችላል። የዚህ ሀገር መንግስት እነዚህን ሰዎች መጠየቅ ይችላል፣ እንዲጠይቅልን
በጣም በጣም አንቺ
ቢያንስ ማስጠንቀቂያ እንዲሰጥልንና የኢትዮጵያ እንደው በተቻላችሁ አቅም እዚህ ጋር የምትሰሙ ያንተን እንትን የሚከታተሉ በሙሉ የመንግስትም አካላት የግለሰብ እንደው ስለ ንጹሐን እንባ ብላችሁ ይህንን ድምጻችንን ለኢትዮጵያ ኢሚግሬሽን ለሚሰሩ እንደው አንድ ጣት እንዳያልፍ ከአሁን በኋላ አንድ ዜጋችን አንድ የደሃ ልጅ እንዳትታሰርብን። እኔ እናቴ በድህነት ነው ያሳደገችኝ። ድህነትን አውቀዋለሁ። ተረዳኝ አይደለም?
በጣም በጣም
ድህነት ምን እንደሆነ አውቀዋለሁ። ስለዚህ እኔ ቅድምም ነግሬያለሁ፣ የሴት ልጅ ነኝ ኮርቼ የምናገርበት እያንዳንዳችን ሁላችንም የሴት ልጆች ነን። የማንም እናት ኢትዮጵያውን አታልቅስ። እናት እኮ ልጇን ከሆዷ አውጥታ ከዓይኗ የምታርቀው ችግር ስለሆነባት ነው እንጂ የማናችንም እናቶች ልጆች ነን። ብናድግም 30ም 40ም 50 ዓመት ቢሆን ለእናቶቻችን ልጆች ነን።
ትክክል ትክክል
ስለዚህ እዚህ ሩጣ መታ የማትጠይቅበት ሀገር፣ ስንቅ ቋጥራ የማትጠይቅበት እስር ቤት ካለ ወንጀሏ ልጇ ታስራበት እንግዲህ 30 ኢትዮጵያውያኖች ታሰሩ ማለት ቢያንስ በውስጣቸው 3 4 ቤተሰብ ቢኖር ስንት ሰው ነው የታሰረው?
በጣም
የአንድ ሰው ጉሮሮ ለመሙላት የ37 ሰው ጉሮሮ ሲዘጋ መንግስት ለምን ዝም አለ? ዝምታው መልስ እንዲሰጠንና መልስ እንዲፈልግ እንደነሱ ተስፍዬ ይቅርታ፣ የዚህ ጉዳይ ሲነሳ በጣም emotional ሆኜ ስለምጮህ ነው።
በጣም በጣም አሪፍ ነው።
ይቅርታ።
No, no, no፣ ልክ ነሽ። ነገሩን ደግሞ በአካል ሜዴ ስላየሽ በጣም ነው more emotional የሚያደርግሽ። እና እስቲ ሳሚዬስ ምንድን ነው የምትለው? ማለት ሁሉም ተናግረውታል የመፍትሄውን አቅጣጫ፣ ግን የተለየ ነገር ውስጥህ ካለ እስቲ አውራኝ ሳሚ። Hello ሳሚ፣
ወይዬ
እንደው እስቲ የተለየ ነገር ካለ የመፍትሄ ሀሳብ የምትለውን ንገረን።
አይ እኔ እንደ መፍትሄ ሀሳብ ብዬ አሁን ትንሽ የማስበው ምንድን ነው፣ ከ3 እና ከ4 ዓመት በላይ እዚህ ሀገር ተዘግቷል። ዝግ ሆኖ ነው እነዚህ ነገሮችም እየተፈጠሩ ያሉት። አሁን ደግሞ ሊከፈት ነው። ስለዚህ የመክተብ ሰራተኞች ብዙዎቹ የመክተብ የሚሰሩ ሰዎች ይህን ነገር ሊያስቡበት ይገባል። ከዛ ቢያንስ የሚያሳፍሯቸው ራሳቸው የመክተብ የቢሮ ሰዎች ቢሆኑ ላለው አሳፋሪዎቹ። ከዛ በተረፈ ደግሞ አሁን ወደዚህ ሀገር የሚገቡ ሰዎች ትምህርት ይሰጣቸዋል የሚባል ነገር አለ እና እዛው ትምህርት ቤቱ ይሄ ትምህርት አብሮ ቢሰጣቸው የሚል ነው የኔ ሀሳብ። ለምን አሁን ስለተከፈተ ስለሚገቡ የሚገቡት ላይ ይሄ ነገር ቢሰጣቸው አብሮ እንደ ትምህርት ቤት በየቋንቋቸው ቢሰጣቸው አሪፍ ነው ብዬ ነው የማስበው።
ቆንጆ ሀሳብ በጣም
አመሰግናለሁ።
በጣም አሪፍ ቤላ፣ አብዛኛው ተናግረዋል። በእርግጥ መጨረሻ ላይ ስትናገሪ ሀሳቦች ስለተነገሩ ሀሳብ ላይኖርሽ እንኳን ቢችል ምንድን ነው እስቲ መፍትሄ የምትይው ነገር ቤላ?
እሺ ተስፍሽ፣ በጣም ነው የማመሰግነው። ሀሳቤ አሁንም በኢትዮጵያ ኤምባሲ ላይ ነው። ያም ደግሞ የኢትዮጵያ ኤምባሲ ሁሉም ዜጋ፣ ህጋዊ የሆኑ ዜጎች በሙላ ፓስፖርት ሊያሳድሱ ይሄዳሉ ወደ ኤምባሲ ማለት ነው።
Okay።
በዛ ሰዓት ላይ ስልክ የሌላቸው ሰዎች ልጆች ይኖራሉ፣ እህቶች፣ ወንድሞች ይኖራሉ። እነዛ ሊያሳድሱ በሄዱበት ጊዜ ኤምባሲ የራሱን በራሪ ወረቀት አዘጋጅቶ በዚህ በጫት ዙሪያ እየተፈጠረ ያለውን ነገር እዛ ላይ አስፍሮ ለልጆቹ በሚችሉት ቋንቋ በቋንቋቸው ወረቀት አሳትሞ ሰጥቶ እነዛ ልጆች ያንን ወረቀት አንብበው እንዲህ በራሪ ወረቀት ማለት ነው ሰጥቶ ያንን ወረቀት አንብበው ግንዛቤ እንዲያገኙ ቢፈጥር፣ ብሎም ደግሞ ኢትዮጵያም ይሄ ነገር ኢትዮጵያም እንደዚህ አይነት በራሪ ወረቀቶች ኤርፖርት ላይ ቢታደል፣ office ኦች አሉ፣ መክተቦች አሉ፣ እነሱ ጋር እንደዚህ አይነት ነገር ቢፈጠርና የእህቶች ህይወት ቢታደጉ ጥሩ ነው እላለሁኝ። አሁንም ደግሞ መልሼ የኢትዮጵያ ኤምባሲን እንደማጸነው ነገር ምንድን ነው፣ ለማህበራዊ ጉዳይ ደብዳቤ ጽፎ ስራዬ ብሎ ይሄንን ነገር እንደ ትምህርት ኮርስ ተሰጥቶ የዚህ ሀገር ህግና ደንብ አለ ኩዌት ላይ ምን እንደሚፈቀድና ምን እንደማይፈቀድ። ስለዚህ ያንን እንደ ትምህርት ተሰጥቷቸው ግንዛቤ አግኝተው ቢመጡ፣ ይህ ካልሆነ ግን ተስፍሽ የአሁኑ በጣም ያስፈራል። አዲስ ሲከፈት የእህቶች ህይወት በጣም ነው የሚያስፈራውና የኢትዮጵያ ኤምባሲ በቃ ስራዬ ብሎ ቢሰራበት በጣም ነው ደስ የሚለኝ። ብሎም ደግሞ ይሄንን የአንተን page ም ሆነ በሌላ page ኦች የሚከታተሉ ሰዎች በቃ ይሄንን የሰሙትን ነገር share እያደረጉ ከጓደኞቻቸው ከቤተሰቦቻቸው ጋር ቢወያዩበት ደስ ይለኛል። በጣም ነው የማመሰግነው። እግዚአብሔር ያክብርልን ተስፍሽ።
በጣም አሪፍ። እንግዲህ ሁላችንም ችግሩንም ጠቅሰን የመፍትሄ ሀሳቦችን አቅርበናል።
አሎ
ሰዎች ዋናው ዓላማው ሰዎች እንዲሰሙልንና በተቻለ መጠን ወደ ኤምባሲ ሰራተኞችም ሄዶ የኤምባሲ ሰራተኞችም እንዲረባረቡ ነው ዋናው ዓላማውና እንደው በመጨረሻ ላይ ቅር የሚላችሁ ካላችሁ መስመር ላይ አምስት ሰዎች አለ፣ እችን ብላችሁ የምትጠቅሱት ነገር ከሌለ የመደምደሚያ ሀሳብ ሰጥተን እንጨርስ።
አሎ hello፣ እኔ
ምክንያቱም ሲበዛም እንትን እንዳይልና እስቲ እንደው ቀረ የምትሉት ካለ ማንም ሰው ሊሆን ይችላል። አሹም ናሲርም።
አንድ የቀረ ነገር ሀሳብ አለ ምለው አለኝ። የቀረ አንድ ሀሳብ አለ። አንድ ደቂቃ ብትሰጠኝ ደስ ይለኛል። አንድ ማስተላለፍ ይፈልገው ነገር
እሺ ቀጥል።
okay፣ ምን መሰለህ፣ አሁን ያው ሁላችንም በጋራ እየጮህን ያለ ነው እንደዚህ በታሰሩት ልጆች ነው ስለደረሰው እና አብዛኞቹ የተፈረደባቸው ልጆችም አሉ። ከ3 አመት እስከ 10 አመት የተፈረደባቸው ልጆች አሉ። እንግዲህ አሁን አዲስ የተያዙትን ምርመራቸው ተጣርቶ ይፈረድባቸዋል።
Okay፣
እነዚህ ልጆች ያለ አግባብ ነው ታስረው በእስር ቤት ውስጥ የተቀመጡት። ስለዚህ ትልቅ issue ነው፣ ይህ ትልቅ ጉዳይ ነው። ገብቷል። Okay፣ አለማወቅ ሊሆን ይችላል፣ ስህተት ተሰርቶ ሊሆን ይችላል። እንደዛ ስለሆነ ግን በዝምታ የምንቀመጥበት አይደለም። ይህንን በዚህ አጋጣሚ ይህንን ጉዳይ የሚከታተልም ሰው በተለይ የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር በዚህ ጉዳይ ላይ እጁን ጣልቃ ማስገባት አለበት። እነሱ እጃቸውን ጣልቃ አስገብተው ከኩዌት ካለው ከኢትዮጵያ ኤምባሲ ጋር አብረው በመቀናጀት ልጆቹ ምህረት የሚያገኙበትን የተሻለ ነገር አግኝተው ቢያንስ እንደው የእስር እድሜያቸው ተቀንሶ በነፃ ወደ ሀገር ሊገቡበት የሚችሉበትን ኩዌት መንግስት ከአመት በፊት ምናምን ለተወሰኑ ሰዎች የምህረት እድል ሰጥቶ ነበረ። እነዛ እንኳን የተሰጠው የምህረት እድል እንኳን የተሰጣቸው ልጆች ወጥተው ሳያልቁ ነው እንደገና በአናት በአናት ሌላ ሰው እየገባ ያለ። ስለዚህ ራሱን በቃ ይህንን ጉዳይ የሚከታተል አንድ ሴክተር ተቋቁሞ ከዚህ ካለ ከኤምባሲ ጋር ተቀናጅቶ የውጭ ጉዳይ ሚኒስትር ጣልቃ፣ ምክንያቱም ኤምባሲ ብቻ መሆን የለበትም። እነሱ መንግስትም እዚህ ጣልቃ አስገብቶ መስራት አለበትና ይህንን የሚከታተሉ የሚሰሙ ሰዎች አብረው አንድ ላይ ሆነው ወደ መንገድ ወደ መፍትሄ ቢመጡ መልካም ነው። ሌላ የመጨረሻ ማንም ይህንን መልዕክት የሚሰሙ ሰዎች ኩዌት ብቻ አይደለም የጫት የተከለከለ፣ ባህሬን፣ ኳታር፣ ሳውዲ አረቢያ ሁሉም Middle East ላይ ጫት ይዞ መግባት ወንጀል ነው፣ ያስጠይቃል። ኤርፖርት የማንንም ዕቃ እንዳይቀበሉ መልዕክቴ ነው። አመሰግናለሁ።
በጣም አሪፍ፣ በጣም አሪፍ።
መጨረሻ ላይ እንደው ቀረ የምትሉት ሀሳብ ያለው ሰው ከሌለ እዚሁ ላይ መደምደሚያ ሰጥተን እንጨርስ።
አንድ ሀሳብ አለ።
እሺ።
አንድ ሀሳብ አለ።
እሺ።
እኔ የመጨረሻ እንደነከፍለ የምወስደው አሁን ስፖርት ላይ በዚህ ሰሞን የምናየው ቁጭት አለ ሰው ላይ ማለት ነው። ይህን ቁጭታችን ይዞ እንዳንዘናጋ በቃ ኩዌት ውስጥ ያለው ማህበረሰብ በመንፈሳዊ ሕይወት ውስጥ ያለው በመንፈሳዊ ቦታ ላይ በበጎ ስራ ላይ የተሳተፉ ሰዎች ደግሞ በበጎ ስራ ላይ እንዲሁም ደግሞ የስፖርት ማህበራትን በሚያዘጋጁ ውድድሮች ላይ ይህንን ነገር አጽንኦት ሰጥተን ልንቃወማቸውና ልናወግዛቸው ይገባል እነዚህ ሰዎች።
በጣም አሪፍ ሀሳብ።
ያለበለዚያ ይህንን ነገር አጠናክረን እንቀጥል። ድምጻችን እስከ መጨረሻው እናስተጋባ። መፍትሄ እስከሚገኝ ድረስ ማናችንም ዝም አንበል ነው የምለው። አንተንም በጣም እናመሰግናለን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ምንም አይደለም፣ ምንም አይደለም። ሌላ ሰው ሀሳብ ያለው አለ?
ተስፍዬ አንዴ ልናገር፣ እኔ አንዴ ልናገር።
እሺ ተናገሪ አብዮት።
እኔ ደግሞ የምለው አብዛኛው የዚህ እህቶቻችን አማርኛ ቋንቋ ብዙም አይችሉም።
Okay።
የአማርኛ ቋንቋ ተናጋሪዎች አይደሉም። ተረዳኝ አይደለም? አሁን በሚከሰትበት ጊዜ ይበልጥ የኦሮምኛ ቋንቋ ተናጋሪ ናቸው። እንደውም የተለያየ ቋንቋ አሉ። ግን እነዚህ ልጆች አሁን በምናስተላልፈው መልዕክት ኤምባሲን በሚልከው ምንም በሚለው ኢንተርኔት እንኳን ተጠቃሚ ቢሆኑ አይግባቡም። ስለዚህ ሁሉም በሚገባበት መልኩ ማህበራዊ ጉዳይም ከኢትዮጵያ በቃ ያቺ ልጅ ተረድታለች ብሎ ሲያምን እንዲልካቸው እና ሁሉም በሚረዳበት ቋንቋ በሚረዳበት ነገር ቢደረግልን እላለሁ። እንግዲህ እግዚአብሔር ይርዳል። እውነት እግዚአብሔር ካሁን በኋላ ምንም ነገር አያሰማም።
አሜን አሜን። በጣም በጣም ቆንጆ ሀሳብ ነው ሁላችሁም ያቀረባችሁት። የተለየ ሀሳብ ከሌለ እኔ መደምደሚያ ሰጥቼ መልእክቱንም እጨርሳለሁ ማለት ነው። ምንም ሀሳብ የላችሁም?
እናመሰግናለን። የለም።
መልካም፣ በጣም በጣም አሪፍ ነው። እኔ መደምደሚያ ሀሳብ እሰጥበታለሁ። እናንተ ስልኩን እየዘጋችሁ መውጣት ትችላላችሁ። ከልብ ከልብ ነው የማመሰግነው። ሁላችሁንም ከልብ አመሰግናለሁ። Thank you። ስልኩን እየዘጋችሁ ውጡ። ይሄው ነው እንግዲህ ጓደኞቼ፣ እንደሰማችሁት ነው። እጅግ በጣም የሚያሳዝን ነው። ቅስም የሚሰብር ነገር ነው። ሁሉም የመፍትሄ ሀሳብ ይሆናል ያሉትንም አቅርበዋል፣ ወደ ኤምባሲም እንዲደርስ እንደዚሁም ደግሞ እነዚህ ነገሮች ስር እየሰደዱ የሚሄዱ ስለሆነ በማህበራዊ ጉዳይ ሚኒስቴር አካባቢ ንቃተ ህሊና ወደ አረብ ሀገር የሚሄዱ ልጆች ሁሉ የሚፈቀዱና የማይፈቀዱ ነገሮችን፣ የሚደረጉና የማይደረጉ ነገሮችን እንደነዚህ አይነት የተጠናከረ ስራ እንዲሰራ ሁሉም የየራሱ ነገር አድርጓል። ኤርፖርት አካባቢም እንግዲህ እኔም የራሴን የግል ጥረት አድርጋለሁ። ይሄ social media ጠቅሞኛል፣ ብዙ ትልልቅ ሰዎችንም እንዳውቅ ረድቶኛልና ምናልባት የአቅሜን ያህል እኔም ለመዘርጋት ሞክራለሁ። ትልልቅ ሚዲያ ያላቸው ሰዎች አሉ። I don't know እንዴት ማድረግ እንደምችል አላቅም። ምናልባት ይህንን የሰማችሁ ሰዎች ሰይፉ ፋንታሁንን ማግኘት የምንችልበትን case ቢኖር ምናልባት ብዙ አድማጭ ስላለው በሬዲዮ ስለሚተላለፍ እሱ ላይ እንኳን ለማቅረብ የምንችልበትን ነገር የምታውቁ ሰዎች ካላችሁ please ተባበሩና contact አድርገን ይሄ ነገር ወደዛ እንዲደርስ ማድረግ እንችላለን። Anyway እናንተም የየራሳችሁን ነገር ካደረጋችሁ ወደ ብዙ ሰዎች ይደርሳል ብዬ አስባለሁ። ይሄንን ቪዲዮ በዋትሳፕ፣ በኢሞ፣ በተለያየ ነገር share አድርጉት። ፌስቡክ ላይ ሁሉም ቦታ ላይ እኔ ለቀዋለሁ። እባካችሁ share አድርጉ። Love you so much። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እንደዚህ አይነት ነገሮች እያመጡ ለሰው share ማድረግ ቅንነት ነው ብዬ አምናለሁ። Love you፣ ቻው።